That's a fabulous, fabulous strike by Declan Rice.
White. Havertz! How they thirsted for that! In Arsenal's hour of urgent need, Kai Havertz got big. That's a mighty, mighty goal.
ማጥቃት ጎሎችን እንድታስቆጠር ይጋብዝሃል። ጎሎችን ካስቆጠርክ ጨዋታዎችን ታሸንፋለህ። ከዛም አለፍ ሲል ደግሞ መከላከል በጨዋታ ላይ አሸንፈህ እንድትወጣ ከማድረግም በላይ የዋንጫ ባለቤት እንድትሆን፣ የክብር ዙፋን ላይ እንድትቀመጥ ይጋብዝሃል ይላሉ የቀድሞው የኦልትራፎርድ የ Theatre of Dreams ቤተኛ፣ የቀያይ ሰይጣኖቹ ፈላጭ ቆራጭ ሰር አሌክስ ቻፕማን ፈርጉሰን። ታዲያ ፈርጊ በዚህ ሀሳባቸው በኦልትራፎርድ እንዴት ስኬታማ እንደሆኑ ሲያስረዱ በመከላከል እንቅስቃሴ ላይ ስኬታማነቴን እንዳረጋግጥ የሚጋብዙኝን፣ የማምናቸውን፣ የሚያምኑኝን ተጫዋቾች ማሰለፍ መቻል አለብኝ ይላሉ። ታዲያም በሰሜን ለንደን በኤምሬትስ ስቴዲየምም ቢሆን እየተመለከትን የምንገኘው ይሄ ነው። ሚካኤል አማርቲያን አርቴታ ያመነባቸው፣ ስኬታማ ያደርጉኛል ብሎ ተስፋ የጣለባቸው ሁለቱ የመሃል ተከላካይ አንደኛው ከብራዚል አንደኛው ከሀገረ ፍራንስም የዘር ሀረጋቸው ይመዘዛል። ውድ አድማጮች፣ ባህርን በጭልፋ እንዲል ሁሉ በሰሜን ለንደን በኤምሬትስ ስቴዲየም የደማቅ ታሪክ ባለቤት ለመሆን ጫፍ ላይ የሚገኘው፣ ዓለማችን ከተመለከተቻቸው ድንቅ ተከላካዮች መካከል ራሱን በቀዳሚነት ለማስጠራት ጥረትን እያደረገ የሚገኘው፣ ውልደቱን በሀገረ ፍራንስ ያድርግ እንጂ ካሜሮናዊ ዜግነት እንዳለው ደጋግሞ የሚናገረው፣ 1 ሜትር ከ92 ሴንቲሜትር የሚረዝመው ይህ የዊሊያም አሊያን አንድሬ ጋብርኤል ሳሊባ የህይወት ታሪክ ነው። በሰሜን ምስራቅ ፈረንሳይ ከትልቋ ፓሪስ ከተማ 11 ኪሎ ሜትሮችን ራቅ ብላ በምትገኘው፣ የህዝብ ብዛቷ ከ55 ሺህ ብዙም ያልበለጠ ህዝብ የሚኖርባት ቦንዲን ከተማ በፈረንጆቹ ቀመር ዘመን መጋቢት 24 ቀን 2001 ዓ.ም ሊባኖሳዊ ዜግነት ካለው አባቱና ከካሜሮን የዘር ሐረጓ ከምትመዘዘው እናቱ ይችን ምድር መቀላቀል የቻለው ዊሊያም ሳሊባ አሁን ላይ በርካቶች ስሙን ከፍ አድርገው ሲጠሩት፣ ሲዘምሩለት፣ በስቴዲየም መለያውን ለብሰው ሲጨፍሩ የምንመለከተው የቤተሰቦቹ የዘር ሐረግ በሁለት አቅጣጫ ስለሚመዘዝ ምንም አይነት ነገር ስለ አባቱና እናቱ ጠይቆ የማያውቀው የበኩር ልጅ በመሆኑ በመቦረቂያ ዕድሜው ከሰፈር ታዳጊዎች ጋር እግር ኳስን እየተጫወተ ያሳለፈ፣ አብሮ አደጎቹ ጓደኞቹም እንደዚሁ ጠንካራ ስለመሆኑ የሚመሰክሩለት፣ ገና በአፍላ ዕድሜው እሱ ማሳለፍ የሚፈልገውን ነገር በእግር ኳስ ሜዳዎች ላይ ጥንቅቅ አድርጎ የሚያውቅ ነው እያሉ የሚያወዳድሱት ይህ የዊሊያም ሳሊባ ታሪክ ነው።
And Kai Havertz and Martinelli is in! Nathan Ake! It may be pivotal. Oh, that matters! How that matters! The moment!
አንድ ጓደኛው ቀበል ሊያደርግና አስታውሳለሁ ይላል። በሰፈር ውስጥ እግር ኳስን እየተጫወትን በአጋጣሚ ኳስ ከፈነዳች ዊሊያም ሳሊባ ይደነግጣል። እንዴት ይፈነዳን? ለምንስ ጠንካራ አድርገው አልሰሩትም? ሲል ደጋግሞ ይጠይቀናል ይላል። በአርሰናል ቤትም ቢሆን እግር ኳስን መጫወት ከመጀመሩ አስቀድሞ የመድፈኞቹ ደጋፊ እንደሆነ ደጋግሞ የሚነገርለት፣ በየትኛው ዕድሜው የአርሰናል ደጋፊ እንደሆነም በግልጽ ባይናገርም የሰሜን ለንደኑ ክለብ አርሰናል የእግር ኳስ ፍቅር ግን በልክፍት መልክ ገና በሕፃንነቱ እንደተጠናወተው የቅርብ ወዳጆቹም ያነሳሳሉ። በተለይም የዊሊያም ሳሊባ የወጣትነት ጊዜያቶችም በቦንዲ ታዳጊዎች ማሰልጠኛ እድሉን አግኝቶም ጨዋታዎችን እያከናወነ፣ መሻሻሎችን እያሳየ፣ አንጸባራቂ ብቃቱን እያሳየ፣ ለመላው አውሮፓ እንካችሁ በረከት ብሎም የመከላከል እንቅስቃሴን እስኪያሳይ ድረስ ስሜቱን ለመግለጽ በጣም ቁጥብ፣ ነገሮችን የሚረዳበት መንገድ አስደናቂ፣ በተለይም በእግር ኳስ ሜዳዎች ላይ በመከላከል ሚናም እጅግ የሚያስደንቁ እንቅስቃሴዎችን ተግባራዊ የሚያደርግ ተጫዋችም ነበር። እንዲህ እንዲህ እያለ የቀጠለው የዊሊያም ሳሊባ የእግር ኳስ ታሪክ በቦንዲ ብዙ ቆይታዎችን ሳያደርግ እድገቱን ወደ ሞንቴ ፎርማል አደረገ። በዚህ ክለብ መጫወት የፈለገው ደግሞ የአሁኑ የኋላ ደጀን ዊሊያም ሳሊባ በአጥቂ ስፍራ ላይ እንደነበር መረጃዎችም ያመላክታሉ። ነገር ግን በአጥቂ ቦታ ላይ መጫወት እጅግ በጣም ከባድ እንደሆነ ሲሰማው ወደ ተከላካይ መስመር ተጫዋችነት ራሱን ቀየረ። ከሞንት ፎርማል ወደ ሴንት ኤቲየን ዝውውሩን ሲያፋጥን በሴንት ኤቲየን ፊርማውን ሲያስቀምጥ ከ17 እስከ 19 ዓመት ባለው የሴንት ኤቲየን ወጣት ቡድን ውስጥ ጨዋታዎችን እንዲያደርግ ነበር ታልሞ ፊርማውን ያደረገው። ነገር ግን በሴንት ኤቲየን ወደ ዋናው ቡድን እድገቶችን ለማግኘት ብዙ ጊዜያቶችም አልወሰዱበትም። በዚህ ጊዜ አጠያቂ የነበረው ጉዳይ ይህ ወጣት እንዴት በዚህ ዕድሜው የዚህን ያክል ግዝፈት ይኖረዋል የሚል ነበር። ተክለ ሰውነቱ ግድንግድ የሚባል ነበር።
ነበርና። እውነት ነው፣ በግዝፈቱ ቢገረሙ አያስደንቅም። ምክንያቱም እሱ አሁንም ከእድሜው በላይ እጅግ ግዙፍ ብሎም ጠንካራ ተጫዋች ነውና። ሐምሌ 25 ቀን 2019 ዓ.ም 27 ሚሊዮን ፓውንድ በሚጠጋ የዝውውር ዋጋ ወደ ኤምሬትስ ስቴዲየም ከሴንት ኤቲየን መዳረሻውን ያደረገው ዊሊያም ሳሊባ የኋላው ደጀን ፊርማውን ከማኖሩ በፊት ቶተንሃም ስፐርስ የዊሊያም ሳሊባን ፊርማ ለማግኘት ጥረቶችን ቢያደርጉም ዊሊያም ሳሊባ ግን ገና በልጅነቱ እየደገፈው ያደገው፣ ገና በልጅነቱ ስሙን አፉ ላይ እየጠራ ደጋግሞ በማሊያው አሸብርቆ ያደገበት ክለብ አርሰናል የዝውውር ጥያቄዎችን ሲያቀርብለት ግን አይኑን ማሸት አልፈለገም። በአርሰናል ማሊያ የመጀመሪያ ጨዋታውን ማድረግ የቻለው በቅድመ ውድድር ዘመን ነበረ። ኤምኬ ዶንስን በገጠሙበት ጨዋታ በ2019/20 የውድድር ዓመቱን በውሰት በድጋሜ ከቡድኑ ተለይቶ ወደ አሳዳጊው ክለብ ሴንት ኤቲየን አመራ። የኮፓ ደ ፍራንስ ክለቡ እንዲያሸንፍ ትልቁን አስተዋጽኦ ካደረጉ ተጫዋቾች መካከል ዊሊያም ሳሊባ ተቀዳሚው ተጫዋችም።
Confirmation of the 6 added minutes as the board is held up. Odegaard. Zinchenko. It's back to Odegaard. It's Rice! Oh, it's brilliant! Arsenal ask questions like seldom before this season.
ታዲያም ወርሃ ጥር 2021 በ6 ወር የውሰት ውል ለኒስ ፊርማውን አኑሮ በኒስም ቤት ባሳያቸው እንቅስቃሴዎች ምክንያት የወሩ ምርጥ ተጫዋች ተብሎም እንዲመረጥ ውሳኔዎችም ሲወሰኑ በርካቶችም በአድናቆት ቆመው ያጨበጨቡለት ነበር። እዚህ ቡድን በመገኘቴ እጅግ በጣም ደስተኛ ነኝ። የቡድኑ ፕሮጀክት እጅግ በጣም አስደናቂ ነው። ከተጫዋቾቹ ጋር በቀላሉ ተግባብቻለሁ። እዚህ በመገኘቴም በጣም ደስተኛ ነኝ ይላል። ከጥሩ የኒስ ቆይታ በኋላ በድጋሚ ወደ ማርሴ በማቅናት ቆንጆ የሚባል የውድድር ዓመታትን ሲያሳልፍ ደጋፊውም በስቴዲየም "Father of clean sheet, our defense ዊሊያም ሳሊባ" እያሉ ያዜሙለት ነበር። Father of the clean sheet, our defense ዊሊያም ሳሊባ። ከነዛ ሶስት ጥሩ የውሰት ዓመታት በኋላም ህልሙን ለመኖር ጉዞ ወደ ኤምሬትስ ስቴዲየም፣ ወደ እናት ጉያ የሚካኤል ማርቲን አርቴታውን ጦር ለመቀላቀል ኤምሬትስ ላይ ከተመም። አስበነው ተመኝተነው የማናቀውን ነገር አገኘን ይላሉ የአርሰናል ደጋፊዎች። እሱም ቢሆን አስበውና እመኘው የነበረውን ነገር ለማሳካት አሁን ሜዳው ሚያው ኳሱ የሚያው ነውና እዚህ ለመድረስ የትልቅ መሰረት ለሆነኝ የኬሊያን ምባፔ አባት ዊልፍሬድን ምስጋናዬን እንካ በረከት እለዋለሁ ይላል። በቅድመ ውድድር ዝግጅት ወደ አሜሪካ ያቀናው የአርሰናል ስብስብን ተቀላቅሎ ድንቅ የመከላከል እንቅስቃሴን አሳይቶ ያ የቀድሞ ብቃቱ ተመልሶ የማርሴ ደጋፊዎች ይዘምሩለት የነበረው Father of the clean sheet, our defense ዊሊያም ሳሊባ በኤምሬትስ አሁንም የሰሜን ለንደኑ ክለብ ደጋፊዎች ቆመው ይዘምሩለታል። እሱ ግን ወይ ፍንክች ከቀድሞ ብቃቱ፣ እንደውም እያደረ ከወይን እየጣፈጠ ጠንካራ የመከላከል እንቅስቃሴዎችን ተግባራዊ እያደረገ በኤምሬትስ ስቴዲየም ደማቅ ታሪኮችን እየጻፈ በርካታ የአርሰናል ደጋፊዎች የመከላከል እንቅስቃሴንማ ዊሊያም ሳሊባ ተግባራዊ እያደርጋት እያሉ የሚያወዳድሱት የዊሊያም ሳሊባ የህይወት ታሪክ ባህርን በጭልፋ እንዲሉ ሁሉም እስከ ዛሬ የመጣባቸውን አመጣጥ በጥቂቱም ቢሆን ወደ እናንተ አደረሰን። መልካሙን ሁሉ እየተመኘን በዚሁ አበቃ።
Confirmation of the 6 added minutes as the board is held up. Odegaard. Zinchenko. It's back to Odegaard. It's Rice! Oh, it's brilliant! Arsenal ask questions like seldom before this season.